ሰላም ለእናንተ ይሁን። ይህ የእርስዎ የሚተንፍሱ ፕሮግራም ነው። ጎማ ሲተነፍስ ለሰው መከራ ነው፣ ሰው ሲተነፍስ ግን ለሰው ልጅ መልካም ነው። እርስዎ የሚተንፍሱ ተጀመረ። ጓደኞቻችሁን ጋብዙ፣ አብራችሁን ተጓዙ። በሶስተኛው ጉልቻ አይፈርስም ጋብቻ የሚል እና ይሄ ዋና ገዢ ርዕስ ይባላል። ገዢ ርዕስ ነው። ሶስተኛው ጉልቻ ምንድን ነው? በእኛ በሀገራችን እንደሚታወቀው ባል አለ፣ ሚስት አለ፣ ልጅ አለ ይላሉ። እና ይሄ ሶስተኛውን ጉልቻ ልጅ የሚያደርጉ አሉ። ልጅ አይደለም ሶስተኛው ጉልቻ። ልጅ ኖረም አልኖረም ትዳር መፍረሱ አይቀርም። ስለዚህ ሶስተኛው ጉልቻ ልጅ አይደለም። ሶስተኛው ጉልቻ እግዚአብሔር ነው። እግዚአብሔር ነው ሶስተኛው ጉልቻ። እግዚአብሔር ካለ ትዳር አይፈርስም። አንድ እሱ ነው። ሌላው አንድምታ ደግሞ ሶስተኛ ጉልቻ ማለት ደግሞ ምጣድ የሚጋገረው ወይ ደግሞ ወጥ የምንሰራው በሀገራችን፣ እዚህ ውጭ ሀገር መተን ወይም አሁን ሀገራችንም ቢሆን ሁሉ ነገር አለ፣ በጋዝ እንሰራለን ወይ በተለያየ ነገር ሶስት ጉልቻ የለውም፣ ራሱ የተስተካከለ ነው ድስት ማስቀመጫው ወይም እቃ ማስቀመጫው። ግን በሀገራችን ስናይ በድሮው ማለት ነው፣ አሁንም አለ፣ ሶስተኛ ጉልቻ ከሌለ ወጡ አይሰራም፣ ወጡ አይወጠወጥም፣ እንጀራው አይጋገርም። እና በትዳር ውስጥ ሶስተኛ ጉልቻ እኔ ብዬ የሰጠሁት ምሳሌ ለምሳሌ ባለፈውም ተናግሬያለሁ። ባልና ሚስት ከስራ ይመጣሉ። እሱም ሰርቶ ወደ ቤት ይገባል፣ እሷም ሰርታ ወደ ቤት ትገባለች። ስትገባ ሲንኩ ላይ ዲሹ አልታጠበም ማለት እቃ ማጠቢያው ላይ ተከምሯል። በቃ እንደው ድስቱ፣ ሳህኑ፣ ብርጭቆ እንደው ተከምሯል። ጠረጴዛው አልተስተካከለም፣ ቤቱ አልተስተካከለም። እና በቃ ሁሉም ጫማ አንዴ ወደ ሰሜን አንዴ ወደ ደቡብ እንደው ጫማ ሁሉ ተበታትኗል። ግራና ቀኙ የለም። ካልሲም እዛው አካባቢ ጉብኝት ያደርጋል። እና ጠቅላላ mess ሆኗል ቤቱ። Okay፣ ሁለቱም ስራ ሰርተው ነው የመጡት። ይሄ እንግዲህ የቤት ጽዳት ሶስተኛ ጉልቻ ነው። ማን ይንካው እንግዲህ እሱን? ማን ዲሹን ይጠብ? ማን ቤቱን ያጽዳ? ሰውየው ምን ይላል? አይ እኔ ደክሞኝ ነው የመጣሁት ይላል። እሷም እኔም ቢሆን ደክሞኝ ነው የመጣሁት እና ማን ይስራው ይሄንን? ሳይታጠብ ይቀራል? አዎ፣ ራሱን ለትዳሩ የሰጠ ሰው ሶስተኛውን ጉልቻ ይደፍራል። ምን ይላል? እኔ አጥባለሁ honey፣ አንቺ እረፍት አድርጊ፣ ምንም ችግር የለም፣ ቤቱንም እኔ አጸዳለሁ ይላል። ያን ጊዜ እሷም ዝም አትልም። በተለይ ሴት ደግሞ፣ ሴቶች ጎበዞች ናቸው። No፣ እኔም አብሬ እረዳሃለሁ ትላለች። ወይም እሷ ልትሆን ትችላለች። ግድ የለም እኔ አጥባለሁ፣ እኔ አጸዳለሁ ስትል ባልየው no አጽጂ በቃ እኔ ሳሎን ቤት ሆኜ ቴሌቪዥን አያለሁ ወይ ኮምፒውተር አያለሁ ወይ ደግሞ የሆነ ነገር ማለት የለበትም። No፣ እኔም ከአንቺ ጋራ። ሶስተኛው ጉልቻ ትብብር ይፈልጋል። ትብብር ይፈልጋል፣ ውድድር አይፈልግም ሶስተኛው ጉልቻ። ስለዚህ ሌሎችም እነዚህ እንግዲህ አንድ ምሳሌ ነው ያመጣሁት። ብዙ አይነት ምሳሌ አለ። በሶስተኛው ጉልቻ አይፈርስም ጋብቻ። በሱ ስር ግን ለዛሬ የተመደበው ርዕስ እንደዚህ የሚል ነው። የተቀደሰና የተፈወሰ ጋብቻ እንዲኖረን የሚረዱ ስድስቱ ቁም ነገሮች የሚል ነው። የተቀደሰና የተፈወሰ ጋብቻ እንዲኖረን የሚረዱ ስድስቱ ቁም ነገሮች፣ ስድስት ነገሮችን እናገራለሁ ከዚህ ቀጥሎ ማለት ነው። ለምንድን ነው የተፈወሰ የተቀደሰ ሰው ሁሉ የሚመኘው? ትዳር ማለት እንደነከሌ ነው፣ ህይወት ማለት እንደነከሌ ነው የሚባልለት ማለት ነው። እንዲኖረን የሚረዱ ስድስቱ ቁም ነገሮች የመጀመሪያው እንግዲህ ርዕሱ የተቀደሰና የተፈወሰ ጋብቻ እንዲኖረን የሚረዱ ስድስት ቁም ነገሮች ነው የማስተምረው። ቁም ነገሮች እነዚህ ነው የማስተምረው። አንዳንድ ቦታ በአካል ሄጄ ሳስተምር ከጉባኤው ሲያልቅ፣ ጉባኤው ካለቀ በኋላ ባልና ሚስቶች ወደፊት ይመጡና እንደዚህ ይላሉ። ፓስተር ደሞዝ ጌታ ይባርክህ፣ በጣም ደስ የሚሉ ትምህርቶች ነው ያስተማርከው ይላሉ። አንድ ቀን ግን ባልና ሚስቶች ያሉኝን አስታውሳለሁ። ባልየው ወደ እኔ መጥቶ ጥሩ ጥሩ ነገሮችን አስተምረህናል አለኝ። ሴትዮዋ ደግሞ እኔ በቃ ትምህርቶችህ በቀልድ ስለሚዋዙ ደስ ይለኛል፣ ቀልዶች በጣም ደስ ይሎኛል አለች። እና ሁለቱም ተሳስተዋል። አንደኛ ከሰውየው ልጀምር። ጥሩ ጥሩ ነገሮችን አስተምረህናል የሚለው እኔ ነገር አላስተምርም። በመሰረቱ ነገር አላስተምርም፣ ቁም ነገር ነው እንጂ የማስተምረው ነገር አላስተምርም። ይገባኛል፣ ሰውየው ቁም ነገር ለማለት ፈልጎ ነው። ግን ነገር ሳይሆን የማስተምረው ቁም ነገሮችን ነው የማስተምረው። አንዱ ይሄ ነው ከባልየው መታረም ያለበት። ባልየውም ከልቡ ክፉ ክፉ ነገር አስተምራለሁ ማለቱ አይደለም። እሱም ተግባብተናል። ሴትዮዋ ደግሞ ቀልዶችን በትምህርቶቹ ስለሚገቡ ደስ ይለኛል፣ በጣም ትምህርቱን ይዘዋለሁ አለች።
ጥሩ ነው። የእሷም ግን መታረም ያለበት እኔ ቀልድ አላስተምርም፣ ግን ምሳሌ ነው የማስተምረው። ስለዚህ ለምሳሌው የሚሆን ቀልድ ቀብድ አስይዛለሁ ማለት ነው። ቀብድ ነው የምሰጠው። አያችሁ፣ ቀብድ ማለት ዋናውን ወደፊት እከፍላለሁ፣ ይሄውና ቀብዱ ነው የሚባለው። ቀብድ ራሱ ትርጉሙ ማለት ነው። እኔም ትምህርት ስለማስተምር፣ የእግዚአብሔርን ቃል ስለማስተምር፣ የጋብቻ ትምህርት ስለማስተምር በእግዚአብሔር ቃል አድርጌ ያንን መሬቱን ለማለስለስ ቀብድ ነው የምሰጠው። ቀብድ ነው፣ ቀልድ አይደለም። ቀልድ ማለት ዝም ብሎ አስቆ የሚያልፍ ነው። የእኔ ምሳሌ ነው፣ ምሳሌ ነው፣ ቀልድ ነው፣ ቀልድ አይደለም፣ ግን የምሳሌ ቀብድ ነው የምሰጠው። ስለዚህ በእንደዚህ ሁኔታ መታረም አለበት ማለት ነው። ግን ብዙ ጊዜ እኔ ሳስተምር ሰዎች ለምን ይስቃሉ? አሁን እናንተ ራሱ ለምን ስቃላችሁ? ባልሰማችሁም እገምታለሁ። ለምን ትስቂያለሽ አንቺ? ለምን ትስቃለህ አንተ? እርስዎስ ለምን ይስቃሉ? እኔ የሚያስቅ ነገር ይዤ አይደለም እዚህ የሚያስቅ ብዬ አልጽፍም ማስታወሻዬ ላይ። ነገር ግን ሰው የሚስቀው በራሱ ሁኔታ እንደሆነ ይገባኛል። የሚያልፍበት ሁኔታ ያስቀዋል። ልክ የኮረኮሩትን ያህል የልቡን ሰው ሲነግሩት የኮረኮሩትን ያህል ይስቃል እንደሚባል ነገራችሁ ነው የሚያስቃችሁ። እናንተ የምታልፉበት ሁኔታ ሚስት የምታረግ፣ ባልሽ የሚያረግሽ፣ ጓደኛሽ የሚያረግሽ፣ ጓደኛ የምታረጋ ያለው ሁኔታ የሰማችሁት ነው የሚያስቃችሁ። ስለዚህ በዚያ አልፈዋለሁ ማለት ነው። ስለዚህ ዛሬ መጀመሪያ መናገር የምንፈልገው እኔ ምንድን ነው ስድስት ቁም ነገሮችን ነው።